ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ አላችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በጣም ደህና ነኝ። ድምጼ ራሱ በጣም ያስታውቃል እና እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ አብርሽ ዛሬ ዲኤንኤ ውጤት ነው በጣም ጨንቆኛል ብሎ ፎቶ ለጥፏል። ነገር ግን ማለት ነው ሊጨንቃ አይገባም አብርሽ ማለት ነው። መጀመሪያ ሁላችንም እንደምናውቀው ለአንተ ልጅ እንደሌለ በደንብ እናውቃለን። ገባ አይደለ? እንኳን አንተ አይደለም audience እኛ እንኳን እናውቃለን አንተ ልጅ እንደሌለ ማለት ነው። ልጁ እንኳን ያንተ ልጅ ነው ተብሎ እንኳን ቢመጣ ዲኤንኤው ማለት ነው አናምንም። ምክንያቱም ሆስፒታል ላይ አንደኛ በብር ቀይሮ ሊያመጡት ይችላሉ። ሁለተኛ ደግሞ ማለት ነው በቃ ድራማው ልታስረዝሙት ከፈለጋችሁት ዲኤንኤ የአብርሽ ልጅ ነው ልጁ ብላችሁ ልታመጡት ትችላላችሁ እንጂ በፍጹም ከዛች ልጅ ጋር ምንም አይነት ነገር ንክኪ እንደሌለ እናውቃለን። ጓደኛ እንደሆነች ራሱ አናቅም። ገባ አይደለ? በቃ የቡታጅራ ልጅ ናት፣ so እናውቃታለን። ሌላ ግን ምንም አይነት ካንተ ጋር ፍቅረኛ ግንኙነትም ሆነ ምንም አይነት እንደሌለ እናውቃለን። ሌላኛው ደግሞ ያንተ ልጅ አይደለም። ገባችሁ? ሲቀጥል አንድ ነገር ማውራት የምፈልገው በቃችሁ፣ ይሄንን ነገር አቁሙ ማለት እፈልጋለሁ። ማለት ቢያንስ እንኳን ታርቃችሁ በሌላ ስራ እንኳን ብትመጡ ደስ ይለኛል። ምክንያቱም አንደኛ እዚህ ጋር እየተጠላችሁ ነው፣ ልምከራችሁ መጀመሪያ ልናገር ማለት ነው። ሁለተኛ ደግሞ ከሚዲያ ራሱ በቃ አይደለ እንደ በፊቱ አይደላችሁም፣ እየተጠላችሁ ነው። በጣም ብዙ ሰው ሲቀጥል ደግሞ ማለት ነው መናገር የምፈልገው ይሄ የአብርሽ አድናቂ ነኝ የሩታ አድናቂ ነኝ የምትሉ አንዳንዶች ማለት ስርዓታችሁን ያዙ፣ ስርዓታችሁን ያዙ፣ የእውነት ስርዓታችሁን ያዙ። አጉል ይሄ የአብርሽ አድናቂ ነኝ የሩታ አድናቂ ነኝ ሩታን ወዳታለሁ አብርሽን ወዳለሁ እያላችሁ ማለት ነው እነሱ እንዲጠሉ እያደረጋችሁ ነው። ሲቀጥል ደግሞ በጣም ማን ነው እናንተን ተከራካሪ እንደዚህ ያደረጋችሁ ለእነሱ ማለት ነው። ማን ምን አገባችሁ? አንድ audience ማለት ነው የፈለገ መጻፍ መብቱ ነው። ገባችሁ? አብርሽ ቤትም ሩታ ቤትም YouTuber ትንንሽም ሆኑ የፈለጉትን ማውራት መብታቸው ነው። የፈለጉትን መጻፍ መብታቸው ነው። ገባችሁ አይደለ? እናንተ አያገባችሁም። ልክ እናንተ ቲክቶክ ላይም ሆነ ዩቱብ ላይም ሆነ የትም ገብታችሁ ወይም ደግሞ ቪዲዮ ሰርታችሁ እንደምታወሩት audience ም የፈለገ comment መስጠት መብት አለው። ገባችሁ? የፈለገ ማለት ነው። እናንተ አያገባችሁ። እዚህ ጋር ልጆቹ እንዲጠሉ እያደረጋችሁ ነው። ስርዓታችሁን ያዙና የራሳችሁን እንትን በሉ ማለት ነው። አሽቃበጡም አላሽቃበጡም በአብርሽ ትዳር ገቡ፣ በሩታ ትዳር ገቡ፣ መብታቸው ነው። እናንተን ልትመክሩ አይገባም ኦዲየንስን ማለት ነው። ልንገራችሁ መጀመሪያ ማለት ነው። አጉል አድናቂ የአድናቂም እኮ ልክ አለው፣ የአድናቂም እኮ ገደብ አለው። ገባችሁ አይደለ እንዴ? ልጆቹ ይስሩበት፣ ተዋቸው። ሲቀጥል ደግሞ audience ም የፈለገ ነገር ይጻፍ፣ የፈለገ መናገር መብት አለው። እዚህ ጋር ማለት ነው ልንገራችሁ፣ እኔ ትርፍ ቃል ካወራውኝ ትርፍ ሌላ ቃላትን ካወራኝ ዩቱብ ራሱ እኔን ያጠፋኛል። ልንገራችሁ እንዴ እኔ በማደርገው ነገር፣ እኔ በምሰራው፣ እኔ በማወራ ቃላቶች የፈለገ strike ም ሆነ copyright ም ሆነ የፈለገ ድምጼ እኮ በአማርኛ ስላወራሁት አይደለም፣ በአንዴ እንደለቀቅኩኝ ነው። ሲጀምር monetize አይበራም። እኔ ቪዲዮዬ ማለት ነው ጥፋት ካለብኝ የዛው ሰዓት ያጠፋል። ገባችሁ? ሌላኛው ደግሞ ሌላ ነገር ካወራው YouTuber ኦች እራሳቸው እኔን ማቆም ይችላሉ። Audience ኦች እራሳቸው መናገር ይችላሉ። YouTuber ኦች ወይም ደግሞ ዩቱብ ማለት ነው። ግን እናንተ አጉል ጥልቅ ብላችሁ ልትናገሩ አይገባም። ገባችሁ? መጀመሪያ ተጠንቀቁ። ሁለተኛ አብርሽና ሩታ ማለት ነው የእውነት ከሚዲያ እየጠፋችሁ ነው። ሲቀጥል እንደ በፊቱ አይደላችሁም እና አሁን ይሄንን ስራ አቁሙትና በአዲስ ነገር ኑ። ገባችሁ አይደለ? አሁን ታረቁ። So በቃ አቁሙት ይሄንን ነገር። ሩታም ትንሽ እንኳን ትረጋጋ። አሁን prank ምናምን ስሩ። So በእርግዝናዋን እንደዚህ prank ስሩ። ከዛ በኋላ ከወለደች በኋላም ሆነ አሁን ሲቀጥል ደርሳለች። በጣም ወራቶች ነው የቀሩት። ስለዚህ ከዛ በኋላ በአዲስ ስራ ለመምጣት አስቡ። እራሳችሁን አረጋጉ። ገባችሁ? አሁን በፊት የነበራችሁት ቦታና አሁን የነበራችሁት ቦታን አስቡ አስቡ። እኔ መናገር አልፈልግም፣ ምክንያቱም ሩታ ስትመጣ በፊት እንዴት እንደነበረች አብርሽ ፎቶ ሲለቅ እንዴት እንደምንሆን፣ ሩታ ፎቶ ሲለቅ እንዴት እንደምንሆን። ሲቀጥል ለ audience ክብር ይኖራችሁ። ገባችሁ አይደለ? በቃ ማለት ኦዲየንስን ይሄን ያክል ማስጨነቅ፣ ይሄን ያክል ማከራከር፣ ይሄን ያክል ማጣላት አያስፈልግም። ገባችሁ አይደለ እንዴ? በጣም እኮ ሰው እኮ ማለት ነው prank ከሰራ ድራማ ከሰራ በቃ ወራቶች እንደዚህ ይበቃል። ብዙ ብዙ ጊዜ መርዘም ጥሩ አይደለም። ገባችኋ? የእውነት አሁን እኮ ሰው ለትተዋል። ገባችኋ? እንደ በፊቱ ጓጉተን እየጠበቅን አይደለም። ስለዚህ ወደ ራሳችሁ ተመለሱ። ዲኤንኤ ምንም ሆነ ምንም ሆነ አብርሽ ማለት ነው የአብርሽ ልጅ ነው። እኔ በራሴ ማለት የአብርሽ ልጅ ነው ብሎ ቢመጡም የአብርሽ ልጅ አይደለም ብሎ ቢመጡም አንድ ነው ሀሳቤ። አለቀ። የአብርሽ ልጅ አይደለም። ይህን እናውቃለን ሁላችንም።
ሁላችንም፣ ሩታም ታውቃለች። So ነገር ግን ሩታንም ሆነ ከአብርሽ ጋር እንደዚህ እንትን ለማለት ማለት እርስ በራሳቸው እናውቃለን፣ አብሮ እንዳልተጣሉ እናውቃለን፣ ምንም እንዳልተለያዩ እናውቃለን። So ሌላኛ ደግሞ ማለት ነው እኔ ስለ እህቷ ምናምን ስለ እንትና አውርቼ ነበር። እንኳን አወራው ምን ይጠበስ ገና አወራለሁ። ግን እኔ እዚህ ጋር መናገር የምፈልገው እኔ መናገር አልፈልግም ከዚህ በኋላ ሲጀመር ለእናንተ መልስ መመለስ አልፈልግም። እኔ እነ ብሩኬ፣ እነ ሀይሚ፣ እነ አብርሽ፣ እነ ሩታ ሁሉም በሰሩት ቪዲዮ አስተያየት እሰጣለሁ በምፈልገው ዩቱበሮች ማለት ነው። ማንም አያገባው። ነገር ግን ለእናንተ ጠቃቅኖች መልስ አልሰጥም። ሲቀጥል ማለት ነው ግን ይደብራል። ተፋቱኝ፣ እኔ አልፈልጋችሁም። ገባችሁ? ተፋቱኝ በቃ። ማለት እንትን አጉል እንትን ነኝ አትበሉ። ገባችኋ? ማለት ይሄን አክል እኔ አድናቂ ነኝ ወይም ደግሞ ለእነሱ ተከራካሪ ነኝ ወይም ደግሞ እነሱን እወዳለሁ አደንቃለሁ እያላችሁ ማለት ነው የእውነት ልጆቹ እንዲጠሉ እያደረጋችሁ ነው። ስርዓታችሁን ያዙ እንዴ! በፊት እንኳን የነበሩት እንደዚህ አላደረጉም። በፊት እንኳን ብዙ ነገር አድርገናል እኮ አብርሽና ሩታ ልክ ሚዲያ ላይ እንደመጡ በጣም ብዙ ነገር አድርገናል እኛ። እንዴ እንደዚህ እንኳን አልሆንም። ምን ተፈጠረ አሁን? ምንድነው ይሄን ያክል እሳት የምትሆኑት? ምንድነው ይሄን ያክል እኔ ነኝ በቃ እኔ ነኝ ለአብርሽ ምቆመው፣ እኔ ነኝ ለሩታ ምቆመው። ማንም ሰው ምንም አይነት comment አይጽፍም። ማንም ሰው ስለነሱ ምንም ጥቂት አያወራም። እንዴ መብታቸው ነው። እናንተ ማን ናችሁ? እናንተ ማን ቤት ናችሁ? አንተዋወቅም። የምንተዋወቀው ዩቱብ ላይ ነው። አለቀ። እኔም አላቃችሁም፣ እናንተም አታቆኝም። እኔ ልንገራችሁ የፈለግኩትን የማውራት መብት አለኝ። አብርሽ እንድሳደብ፣ ሩታ እንድሳደብ የፈለግኩትን እነሱ ናቸው እኔን ማቆም የሚችሉት። ማናችሁም አትችሉኝም። ገባችኋ? እኔ ደግሞ ታቆኛላችሁ። ከተነሳው እንዳለን ጥርግ ማድረጋችሁ ማናችሁም አያገባችሁ። ልንገራችሁ፣ እኔ ቦታ አልሰጥም ለእናንተ። ነገር ግን ተመልካች audience እነሱ በሰሩት ቪዲዮ የፈለጉትን comment መጻፍ ይችላሉ። የፈለጉትን ማለት ነው። ገባችሁ? አረ ተከበሩ። ይደብራል። ማርያምን ተከበሩ። እንዴ ሁሌ እኝኝ ማለት ያስጠላል። በፈጣሪ ይሄን አክል እኮ ማለት ነው ልንገራችሁ፣ አብርሽ ማለት ነው የእውነት እኔ እንጃ አላውቅም። አብርሽም ሆነ ማንም ዩቱበሮች ማለት ነው ይሄን አክል እንኳን ይሁንላችሁ በ100,000 እና በ200,000 እንኳን በወር ቀጥሮ እንኳን ጠበቃ እንኳን ቢቀጥርላችሁ ይሄን አክል እኝኛ አይሉም ማለት ነው። ጠበቃ እንኳን ቢቀጠሩ ማለት ነው። ምክንያቱም እነሱ ደግሞ ያውቃሉ እንዴ audience ደግሞ ማለት ነው ልንገራችሁ የእውነት ማለት እንዴት ልበላችሁ፣ በእናንተ የተነሳ እነሱን እንዲጠሉ እያደረጋችሁ ነው እንዴ። ጭራሽ እንዴ ሩታ በሰራችሁ ቪዲዮ ዛሬ በሰራችሁ ቪዲዮ አስተያየት እንዳትሰጪ፣ አብርሽ በሰራ ቪዲዮ አስተያየት እንዳትሰጪ፣ አያገባሽም፣ መተሽ እዚህ አታሽቃብጪ፣ አንቺ እኮ አስመሳይ ነሽ፣ አንቺ እኮ እንደዚህ ነሽ። እንዴ አይደብራችሁም እንዴ? ሁሌ እኝኝ ማለት ሁሌ ህፃን የሚዲያ ሰው አይደላችሁ እንዴ? ምንም ብትሆኑ እኮ ሚዲያ ትጠቀማላችሁ። ምንም ብትሆኑ ዩቱብ ምን እንደሆነ ታውቃላችሁ እንዴ? ሰው እኮ ሚዲያ ላይ ማለት ነው የእውነት ለመናገር እኔ እንጃ አላውቅም። ሰው እኮ ማለት ነው ሁሌ የሆነ ነገርን አስተያየት ትሰጣላችሁ እንዴ? ከ family ጋር እንኳን ቁጭ ብላችሁ ተነጋግራችሁ በዛ አስተያየት ነው እኔ ጥፋተኛ ነኝ አይደለሁም ብላችሁ መልስ የምትሰጡት አይደል እንዴ? እንዴት ነው ሰው ዝም ብሎ comment የሚጽፈው? እንዴት ነው ሰው ዝም ብሎ የሚያወራው? እንዴ አይደብራችሁም እንዴ? ሁሌ ህፃናት ትሆኑ እንጂ ሰው በሰራ ቪዲዮ አስተያየት ስጡ።